ሊያናግሩት እየሞከሩ ነው፣ ግን እሱ ፈቃደኛ አይደለም። ለማሳመንም ላምን ማለት ነው ፈቃደኛ አይደለም።
በጣም ያሳዝናል። እንግዲህ ቤተሰብ አንደኛም አብርሃምን ሊያስኬደው ሊወስን የቻለበትን መንገድ እነግራቸዋለሁ። ቤተሰብ በጣም አንዳንዴም የሰው ወሬ አንዳንዴም የሰው ነገር መስማት በጣም ከባድ ነገር ነው። እንግዲህ አብርሃም ብዙ ነገሮችን ሰምቷል። በሩታ በኩል የነበረውን ባለፈው ምን አይነት ነገር እንደነበረ ወንድሞቿ እንዳልሆኑ ሁሉን ነገር አብርሃም አጣርቶ አውቋል። ብዙ ውስጡ ላይ ያልተፈታለት ነገር አለ። ሰውም ታውቃላችሁ ስም በማጥፋት ሩታ ብዙ ብዙ ነገር አድርጋለች፣ ብዙ ነገር ተፈጥሯል እያሉ በጣም ብዙ ነገሮች ነው እየተወራ ያለው። አብርሃም እንግዲህ ስለ ሩታ የተወራለትን ነገር ነው ሰምቶ እኔ አሁን ደውዬ ትሰማላችሁ። እንግዲህ እቺ ጎረቤት በቀደም የተናገረችው ነገር ትክክል ነው የተናገረችው፣ ሰምታችኋል። አሁንም እሷ ጋር ደውዬ በምን ምክንያት እንደሚሄድና እንዴት ነው ለምንድን ነው እንደዚህ አይነት ነገር የተፈጠረው፣ አብርሃም የቆረጠበትን መንገድም አውቄዋለሁ። በውስጥም ሊያወሩት እየፈለጉ ነበረ። አብርሃም ሊሰማ አልቻለም። የሆነ የሰማው ጉድ አለ ብላለች። እንግዲህ እሱን እስቲ እንጠይቃታለን ማለት ነው። ካነሳች ነው። ትናንትና ደውዬላት አላነሳችልኝም። በጣም ደስ የምትል ሴት ነች እውነት። አብርሃም ቪዲዮን ቢያይማ ያውቃት ነበር። Hello፣
አቤት።
ሰላም አወቅሽኛ? እንዴት ነሽ?
እግዚአብሔር ይመስገን ሰላም
አለን አለን። ምን ስራ እየሰራሽ ነው?
አዎ ትንሽ ስራ ይዤ ነበረ። ምን ነበር? ምን ነበር?
አይ ትናንትና እንግዲህ የተፈጠረውን ነገር ልጠይቅሽ ብዬ ነበር። በእናትሽ።
አዎ የተፈጠረው ነገር ያው አብርሽ እኮ ከሳምንት በኋላ በቃ ሊበር ተዘጋጅቷል እና ያለው ነገር አዝማሚያው ምናምን የሚቀር አይነት አይደለም። በውስጥ ግን እየደወሉ እያናገሩት ነው። እሱ ፈቃደኛ ሊሆን አልቻለም።
Okay።
ያየሁትና የሰማሁት ነገር እንደዚህ ነው። ግን ደግሞ ያለው ነገር ጥሩ አይደለም። ደስ አላለውም።
አዎ እኮ ግን እሺ፣ አሁን በሩታ ነገር በጣም አስቀያሚ ነገር ሰምቷል። ይሄም ነገር መስማት የለበትም ነበር እየተባለ ነው። ምንድን ነው ከሩታ ላይ የሆነ ነገር የሰማው ነገር አለ በሩታ ነገር።
ምን አዎ።
እና የሰማው ነገር ምንድን ነው? እሱን ልቡን ያስቆረጠውም እንዲነሳም ያደረገው የሆነ ነገር አለ ተብሏል። እሱን ነገር ደግሞ ታውቂዋለሽ ብዬ አስባለሁ፣ እርግጠኛ ነኝ።
ልጁ አይደለም እየተባለ እየተወራ ነው ያለው።
የትኛው ልጅ?
በልጁ ጉዳይ።
ሆዷ ውስጥ ያለው?
አዎ፣ እሱ ነገር ነው እየረበሸው ያለው።
Okay፣ አብርሃምን እየረበሸ ያለው እሱ ነገር ነው ማለት ነው።
አዎ እሱ ነገር ነው። ለዛ ነው እንትን በውስጥም እኮ ሊያናግሩት እየሞከሩ ነው፣ ግን እሱ ፈቃደኛ አይደለም። ለማሳመንም ላምን ማለት ነው ፈቃደኛ አይደለም።
በጣም ያሳዝናል። ግን የሰውን ስም እንደዚህ ያኔ የእሱ ልጅ አይደለም፣ ያው ከእሷ ብዙም ተለይቶ ነበር። በዛም ይሆናል ተጠራጥሮ ይሆናል እንግዲህ ሰውም በጣም እያወራ ነበረ የሆነ ሕፃን ላይ እሷ እምቢ ሩታ እምቢ ስትል የእሱ ልጅ አይደለም ለዛ ነው አልታረቅም ያለችው ሲባል የነበረ ነበር። እሱን ነገር በቃ በደንብ አድርጎ አጣርቶ ሰምቶት ነው ማለት ነው።
አዎ በዛ አቅጣጫ ነው። ብቻ ደስ አይልም፣ ደብሮታል። ግን የምናየው ነገር ነውና እሱ መቼም ready ሆኗል ለመመለስ ተስፋውን እኔ እንጃ እዚህ መቆየትም አይፈልግም።
Okay።
የሰማው ነገር ደብሮታል። ሊያናግሩት እሱ ደግሞ ሊያናግራቸው ፈቃደኛ አይደለም።
ቤተሰብ ምናምንም አልነገረም እንደሚሄድ ምናምን አልተናገረም።
አዎ።
በቃ ዝም ብሎ ተነስቶ የሚሄደው ማለት ነው።
አዎ እንደዛ ነገር ነው። ደስ አላለውም፣ ደብሮታል።
ወይኔ ግን ሩታ እስከምትወልድ ድረስ ቢጠብቅ እኮ ጥሩ ነበር። ለምን እናንተ ሩታ እንኳን እስከምትወልድ እንዲጠብቅ እንኳን አታረጉትም? በእናታችሁ።
እስከ ሳምንት ድረስ የሚፈጠረው ነገር እንግዲህ እናያለን።
እስከ ሳምንት ሩታ
አንድ ሳምንት 7 6 7 ቀን እንደዛ ነገር።
Okay።
ከዛ በኋላ ያለውን ነገር የሚቀየር ነገር ከሆነ ይቀየራል።
አዎ፣ ያው ከሩታ ጋር እንዲታረቅ እናንተም ትፈልጋላችሁ እኮ።
ምን አልሽኝ?
ከሩታ ጋር እንዲታረቅ አንቺም ትፈልጊያለሽ። ያው አብራችሁ ብዙ ነገር ስላሳለፋችሁ።
አዎ እንዴ፣ እርቅ የማይወድ ሰይጣን ነው። ምን ችግር አለው? ቢታረቁ ደስ ይለናል። እኛ እንደዛ ነው የምንፈልገው።
እንግዲህ ሄርሜላ ከሄርሜላ ጋርም አብሮ ይገናኛሉ እየተባለ ነው። እንግዲህ እሷ ችግር እንዳትፈጥር ነው የምንፈራው፣ ሄርሜላ ማለት ነው።
በጣም ያሳዝናል። ከማዘን ውጭ ምን ማድረግ ይቻላል?
ለማንኛውም እህቴ አመሰግንሻለሁ። ይህን ስጠይቅሽ ስለምትመልሽልኝ አመሰግናለሁ ውዴ።
ችግር የለም። እኔ እናት አመሰግናለሁ።
እሺ እናቴ ቻው።
እሺ።
እንግዲህ ሰምታችኋል ቤተሰብ፣ ምንም ሊደረግ አይቻልም። ያው አብርሽም ቆርጧል። በውስጥ እንዲያነጋግሩትም አልፈለገም። እንግዲህ አላቅም፣ ብቻ እግዚአብሔር ሰላሙን ያምጣ ነው የሚባለው። ያልተወለደ ስም ያልተወለደ ልጅ ራሱ ስሙ እየጠፋ ነው ያለው። ይህ ሁሉ በገዛ እጃቸው ያመጡት ጣጣ ነው። ልጁ ያልተወለደ ልጅ ስም የተሰጠው በእናታችሁ በጣም ያሳዝናል። ለማንኛውም ይህን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe ያደረጋችሁ ቤተሰቡን ወዳችኋለሁ። ቻው ቻው።